እኮ እስከ መቆም ደርሶም ነበረ። ስለዚህ እኛነታችንን ለሚያስተዋውቀው ብሎም ዘመናትን ለተሻገረው ታሪካችን ቁብ የማንሰጥ ከሆነ የእኛነት እሴታችን እየተሸረሸረ መምጣቱ የማይቀር ጉዳይ ነው። ስለዚህ ይሄ አንዱ አስተዋጽኦ የሚያደርግ ነው። ሚዲያውም እንዳለው ቅድም በዘመነ ሉዓላዊነት እኔም ቅድም ለመጥቀስ እንደሞከርኩት የዚህ የግሎባላይዜሽኑ ባህል ወረራው በጣም እየሰፋ ከመምጣቱ የተነሳ ሚዲያው አብዛኛውን ነገር ቅድም የሺ ገልጾታል፣ ከአውሮፓውያኑ የተቀዳ ነው። አውሮፓውያኑ የራሳቸውን ባህል ነው ወደ ሌላው ተቀረው ዓለም የሚያስተላልፉት። እኛ ግን በዛ የተቃኘ ወይም ደግሞ እኛን የመሰለ ከኛ ነባራዊ ሁኔታ የመነጨ የሚዲያ አሰራርም የለንም። ስለዚህ ቀጥታ ያመጣነውን ነገር ነው ከዛ ኮርጀን ለህብረተሰቡ የምናስተላልፈው። ይህ መሆኑ ደግሞ ህብረተሰቡ ያለውን እሴት ጠብቆ እንዳይሄድ ምክንያትም ይሆናል። የተለያየ ስሜትን ነው የሚያስተናግደው። ሚዲያው የሚያስተላልፈው ሌላ መልእክት አለ፣ ህብረተሰቡ ጋር ያለው እሴት አለ፣ ይጋጫል። በዚህ መካከል ያው ሚዲያ ደግሞ ትልቅ ኃይል አለው። ከዚህ አንጻር ሚዲያው ያለውን ነገር የመስማቱና በዛ ተጽዕኖ ስር የመውደቁ ነገር ደግሞ አጠያቂ አይሆንም። ስለዚህ እሴቱ ለመሸርሸሩ ላለመጠበቁ ምክንያት እየሆነ ይሄዳል ማለት ነው።
ጥሩ። ግን አሁን አብሮነታችን ስናነሳ በሚዲያው አብሮነታችን እንዳናንጸባርቅ አሊያም ደግሞ አብሮነታችን እንዲሸረሸር ያደረገበትንም መንገድ ማሳየት አስፈላጊ ነው። አንዳንዴም ሚዲያው የመጣውን ነው የሚሰጠው ለማህበረሰቡ ካለን የአብዛኛው ነገር ወደ ዘመናዊው ነገር ሊያበዛ ይችላል፣ ያን እሴት ሊረሳ ይችላል። ግን ደግሞ የኛ የሆኑትን ነገሮች አሁን እንግዲህ መቼም በአንድ ሀገር ውስጥ ትልቅ የሚባለው የሀገር ሽማግሌ ነው አይደል? ሀገር ሽማግሌ ያለው እንግዲህ በኢትዮጵያ ነቅነቅ አይልም። እንግዲህ አንድ ስንዝር እንኳን መንቀሳቀስ አትችልም። ላለፉት ጊዜያት ያዳበርነው ነገር ማለት ነው። ይሄኛውን ነገር ይተውና ወደ ሌላኛው ነገር ከመብዛቱ የተነሳ ነው። ዘመናዊ ነገር እንኳን ማምጣቱ ምንም ኃጢአት የለውም። ቢያሳየን ቢያሳውቀን ችግር የለውም። ግን የኛን የሆነውን ነገር መተዋችን አንድ ትልቁ የአብሮነታችን መሸርሸር ነው። ለምሳሌ በቅርቡ የጋሞችን አይተናል። ጋሞች በአብዛኛው በኢትዮጵያ የተጠበቀ ነው ይሄ ባህል። እርግጥ ግን ደግሞ በሱ በተቃራኒም ሲሆን አይተናል። ያ ማለት ምንድነው? የኛን የሆነ ነገር እንዲሸረሸር በዛም አለ በዚህ ከቤተሰብ ጀምሮ የሰራ አካል አለ ማለት ነው። እንግዲህ ለዚህ አሁን ሁላችን ነው ተጠያቂ ልንሆን የምንችለው እና ከዚህ አንጻር የአብሮነትን ማጎልበቻ ዘዴዎቻችን ላይ የጎደላቸው ምንድነው? ለቀጣይ ምን ይሆኑ? በነማነስ ቢነገሩ ያምራሉ የሚለውን እንድናይ ስለፈለኩ ነው።
አዎ፣ ለዚህ እንግዲህ መነሻ ምክንያቶቹን መለየት ከተቻለ መፍትሄውን ማመንጨቱ ብዙም ከባድ አይሆንም። አሁን ለተባለው ነገር ቅድም መሲም እንዳልከው የጋሞ የሀገር ሽማግሌዎችን ጠቅሳል። እንግዲህ የነገር ጠማማ በሽማግሌ ይታረቃል ነው የሚባለው፣ ይቃናልም ጭምርና አሁን ለነዚህ መሰረታዊ ችግሮች
የጋሞችን ደርሶባቸው ስላየን እንጂ በየአካባቢው አለ፣ ይሄ ይታወቃል።
አዎ ትክክል ነው። የህግ የበላይነት አለመከበር አሁን በዚች ሀገር ትልቁ ዋና ችግር ነው። እንግዲህ አሁን በእኛ አይነት እሴት ውስጥ ስናመጣው አዎ አምላክ አዎ እሱ ላይ
በእኛ እሴት ደግሞ በህግ አምላክ በራሱ አንድ እሴት ነው።
በታሪካችን ውስጥም እንደውም ይሄ እነ ሪቻርድ ፓንክረስት ሁሉ ጽፈውታል። ቀድሞ ለእንስሳት መብት ያስከበረ ኢትዮጵያ ላይ ነው የተከበረበት። እነ ጎንደር ስልጣኔ እና አፄ ዮሐንስ የመጀመሪያው ማለት ነው። የእንስሳት ሽምግልና ልክ አሁን ዛሬ ላይ በአውሮፓ donkey sanctuary ተብሎ ለእንስሳት ተቆርቋሪ የመብት ድርጅቶች አሉ። እኛ ቀድመን የእንስሳት መብት ሁሉ ተሟግተናል። ዛሬ ግን ሰውን ከሰው እንግዲህ ሰው ዓለም አቀፍ ቋንቋ ነው። ሰውነት በራሱ ዓለም አቀፍ ቋንቋ ነው። ሰውነት ደግሞ እሴቶች አሉት። ከእሴቶቹ አንዱ ደግሞ አብሮነትና የተከባብሮ መኖር ነው። ሰው ዝም ብሎ ደረጃ አለው፣ ደረጃ ያለው ፍጡር ነው። በዛ ልክ የነበርን ህዝቦች ነን በታሪካችን ውስጥ። ግን ያ ዛሬ ላይ የለም። ፍቄን ለማገዝ ነው።
አመሰግናለሁ። ያው የህግ የበላይነቱን ያነሳው መሲ ቀድመኛል። በህግ አምላክ ሲባል ራሱ የተጣላ ሰው ራሱ ህግ እንደሚገዛው ስለሚያውቅ ካደረገው ነገር ይቆጠባል። የህግ የበላይነትን ያውቃል። ይሄ እንኳን ይሄ ይቅርና በሰንደቅ ዓላማ እንኳን ሲባል ራሱ ሰው ራሱ ክብር ይሰጣል፣ ክብር ይሰጣል ማለት ይሄ ራሱ አንዱ እሴት ነው።
አረ በሰንደቁ ይዤ ያለው ነው የሚለው።
ምክንያቱም ማህበረሰብ ከማህበረሰብ ይቀዳል ብለናል እሴትን። ስለዚህ የህግ የበላይነት አለመከበሩ፣ አሁን ላይ የምናያቸው ደግሞ የማንነት ላይ መሰረት ያደረጉ ጥቃቶች፣ አሁን ማህበረሰቡ የኢትዮጵያን ህዝብ ስናይ አንዱ ብሔር ከሌላው ብሔር አብሮ ተቻችሎ ተሳስቦ የሚኖር ማህበረሰብ ነው ያለው። ሆኖም ግን ማንነትን መሰረት ያደረጉ ጥቃቶች መኖራቸው ማህበረሰባዊ እሴት የአብሮነቱ፣
ምን ስለጎደለ ነው ወደዛ ይሄድ ነው? አሁን የሆነ ሴት ያጣነው ነገር አለ።
አዎ፣
አብሮነት እኮ ነው፣ አብሮነት ነው እሱ በዋነኛነት። ስለዚህ
ፍቄ ቀጥል።
አዎ ለዘመናት አብሮት የዘለቀውን የሀገራዊ አንድነቱን ይሸረሽረዋል እንደዛ አይነት ነገሮች። ስለዚህ እነዛ ነገሮች አዎ ልዩነት ላይ አብዝተናል።
ልዩነት ላይ አብዝተናል ነው።
ስለዚህ እኔ ይቅር ባይነታችን ላይ በጣም ውስንነት አለብን ብዬ ይወስዳለሁ። ነገሮችን በይቅር ባይነት በታጋሽነት ማሳለፍ ላይ ውስንነት ያለ መሆኑ አሁን ላይ ላለው ችግር እንደ አንድ ምክንያት ሊወሰድ ይችላል። እነዚህ ነገሮች ተደማምረው አሁን ላይ ላጣናቸው የማህበረሰባዊ እሴቶች መሸርሸር እንደ ምክንያትነት ይወሰዳሉ። ስለዚህ መፍትሄው እነዚህ ላይ መስራት ይሆናል ማለት ነው።
እሴቶች አሁን በህግ አምላክ በሰንደቅ ዓላማው ሲባል ሰው በሀሳብ ብቻ በእነዚህ ቃላት ብቻ ይገዛ ነበረ። እንግዲህ እነዚህ ሀገራዊ እሴቶች ናቸው፣ ብሔራዊ እሴቶች ናቸው። ከ1960 ወይም ደግሞ የሶሻሊዝምንና 1960 የተማሪዎችን እንቅስቃሴ እንዳብነት አንስቸው ነበረ። እነዚህን እሴት ብሎ ሁሉም የሚያምን ማህበረሰብ ተፈጠረ። ሆኖም ግን 1960 የተፈጠረው ምንድነው? ኢትዮጵያን እንደገና አፍርሶ መስራት ነው። ኢትዮጵያ አዲስ ህግ፣ አዲስ ባህል፣ አዲስ ማንነት ያስፈልጋታል ነው። አሁን በልማድ ዘር ምናምን እንላለን እንጂ አሁን ያለው የብሔርተኝነት የባህል ብሔርተኝነት ነው፣ የእሴት ብሔርተኝነት ነው። ዘር የሚባል የለም። አሜሪካን ሶሺዮሎጂስቶች ዘር የሚባል እንደሌለ ነው የሚናገሩት። ምክንያቱም አሜሪካ ውስጥ ብዙ በዘር ከሄድክ አፍሪካ ከየትኛውም ዓለም አለ፣ melting pot ናት። ግን ማንነት የሚፈጥረው እሴቶች ናቸው፣ እነዚህ እሴቶች ናቸው። ስለዚህ ፖለቲካችን የተመሰረተው በእሴት ላይ ነው ማለት ነው፣ በማንነት ላይ ነው። ለምሳሌ አማራ ስትል አማርኛ ቋንቋን፣ የአረንጓዴ ቢጫ ቀይ ሰንደቅ ዓላማን ወይም ደግሞ አማራ የሚገልጹ የአማራውን ሕዝብ የሚያስደስቱት እሴቶቹ በዛ ላይ የተሰባሰበ ነው። ኦሮሞ ስትል የገዳን ባህል የሚወድ ወይም ደግሞ የኦሮሞ ታሪክ ኦሮሞ ባሳለፋቸው ታሪክ ውስጥ ያሉ ማንነቶችን ይዞ የሚቆምበት ነው። ስለዚህ አሁን ያለው ፖለቲካ ወይም ደግሞ አሁን ያለው የሀገሪቱ ቅኝት እሴትን መሰረት ያደረገ ፖለቲካ ነው። ፖለቲካ ደግሞ ኢኮኖሚም ነው፣ ማህበራዊም ጉዳይም ይመለከታል ማለት ነው። ወደ 1960 ስንመለስ ኢትዮጵያ እንደገና ፈርሳ መሰራት አለበት ተባለ። ስለዚህ በህግ አምላክ ስትለው ፈርሳ መሰራት አለበት የሚል ህግ የሚባለው የሆነን አካባቢ ወይም ደግሞ የንጉሱን ለመግዛት የሚጠቀምበት ነው። ንጉሱ ተፈሪነታቸውን ለመግለጽ የሚጠቀሙበት ነው እንጂ ህግ መከበር የለበትም። ይህን ህግ ሽረን አዲስ ህግ ማምጣት አለብን ተባለ። ስለዚህ ህግ አይሰራም። ሰንደቅ ዓላማ የሚለው አያስማማም። ድሮ ሰንደቅ ዓላማ አንድ ሰንደቅ ዓላማ አለች ብሎ ያስባል ማህበረሰቡ። ግን ትርክቱ ኢትዮጵያን አፍርሶ መስራት ስለሆነ አሁን ሰንደቅ ዓላማ ብትል በየትኛው ሰንደቅ ዓላማ ይልሃል። ምክንያቱም አፍርሶ መስራት ስለሆነ ኢትዮጵያን እንደገና መስራት ስለተፈለገ እንግዲህ ኢትዮጵያ ከ3 እስከ 5 ሺህ ዓመት ታሪክ አላት። ይህን ታሪክ የያዘችው እንደገና ትሰራ ነው የሚል ብዙ ሀገሮች በእርግጥ ፈርሰው ተሰርተዋል። ፈርሶ መሰራት ማለት ሀገርን ከፋፍሎ መስራት ሳይሆን በባህል ባላት አተያይ ቀለሟን ማለት ነው፣ ካርታዋን የጭንቅላታችን ላይ ያለው ካርታ ሰንደቅ ዓላማው ሲባል ዛሬ ላይ ለምሳሌ ወደ እኛ አካባቢ ሰንደቅ ዓላማው ሲባል አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ሊመጣልህ ይችላል። ሌላ አካባቢ ደግሞ በየትኛው ሰንደቅ ዓላማ ነው የምትለው?
ያው ግን ለረዥም ጊዜ ግን የነበረው የዚህን የ20 ምናምን ዓመቱን እንተወውና ወይም ከ1960 በኋላ ያለውን አጭር ጊዜ ነው።
አዳብሯል።
በነገራችን ላይ የአብዛኛው ማህበረሰብ የሚያውቀው ይታወቃል። እንግዲህ በውስጥ የሚስለው ነገር ለአንድ ሀገር ስታስብ
ዞሮ ዞሮ በማፍረስ ላይ ነው የተመሰረተ።
የአጭሩን ጊዜ ነው አሁን እየገለጽን ያለ ነው እና ለሴት
እሴቶቻችንም አሁን አዲስ ቅርጽ ያመጡ፣ ምክንያቱም አሁን እሴት ዛሬ ላይ ቀላል ጉዳይ አይደለም። የማህበራዊ ጉዳይ ብቻ አድርገህ የምታልፈው አይደለም። የኢኮኖሚ ጉዳይ ነው፣ የፖለቲካ ጉዳይ ነው። ምክንያቱም እሴትን መሰረት ያደረገ
ፖለቲካውን እርሰው ሀሳብ ፖለቲካውን እርሰውና አሁን አንተ በምትኖርበት አካባቢ እኛ በምንኖርበት አካባቢ የሀገር ሽማግሌ አለ። የዚህ የሀገር ሽማግሌ እንዲዳኝ፣ አካባቢውን እንዲያስተምር፣ ወጣቱን እንዲገስጽ የግድ ፖለቲካው መግባት የለበትም።
የሀገር ሽማግሌው
ግን ፖለቲካ ገብቶበታል ልትለኝ ነው።
አይ እንደዛ አይደለም። ምንም ነገር ከፖለቲካ የተነጠለ አይደለም። የሀገር ሽማግሌው እንዲዳይ የሀገር ሽማግሌው እንዲዳይ ከባህሉ ከእሴቱ አብሮ ፖለቲካው አለበት።
እሱ ነው የገደለን። ነገራችን ላይ እንዲወጣ እያደረግነው ነው።
ፖለቲካ ማለት ፓርቲ ላይ ተመዝግቦ በፖለቲካ ወንበር ላይ መሳተፍና በምርጫ ሂደት መሳተፍ ማለት አይደለም። ፖለቲካ ማንነትን ይቀርጽሃል። አሁን እኮ እስከ አንደኛው የዓለም ጦርነት ከሁለተኛው የዓለም ጦርነት በፊት የዓለም ሀገር ከ100 ምናምን አይበልጥም ነበር። ዛሬ 200 ምናምን ደርሷል። ሀገር ተፈጠረ። ሀገር እንዴት ተፈጠረ? በፖለቲካ ምክንያት። ሀገር ምን ይዞ ተፈጠረ? እሴት። እሴቱ ከየት መጣ? ከፖለቲካው።
ትክክል።
ፖለቲካ ማለት ውጭ አይደለም፣ ውጭ ማለት አይደለም።
እሱ የማፈራረስ ነው የማፈራረሱ ነው እሱ አብዛኛው። አሁን እኮ ኢትዮጵያን ካሰብክ እንግዲህ የረጅም ጊዜ ታሪኳን ካሰብክ ከአፍሪካ ካርታ ራሱ ኢትዮጵያ ነው አይደለ? ይሄ እየተሸረሸረ እየተሸረሸረ መጣ። አሁን ያለንበት ደርሰናል።
በተሸረሸር ቁጥር የራስ ማንነት እየገዛህ ነው የምትሄደው።
አዎ
እየገዛ ነው የምትሄደው።
አዎ፣ ከዛ ሰፋ አድርገን እናስበው ብዬ ነው።
ተሸርሽረን እንኳ ተሸርሽረን ትልቅ ነበር ትልቅ ምን ሆናለን ብለን ካሰብን አሁንም እንደገና እየተሸረሸርን እየተበጣጠስን መሄድ የለብንም። አስተሳሰባችንም በመንደር መታሰር የለበትም። ስለዚህ መሆን ያለበት የነበረው ኢትዮጵያዊነት ልኩን አይጣ ነው። አሁን እሴቱ እያጣን ያለ ነው። አይ ሀሳብ በአካባቢ ያለ አንድ እድር ሊሆን ይችላል፣ እቁብ ሊሆን ይችላል። እዛ ልትገባ ስትፈልግ እኮ የሺ ሀሳብ ከየት መጣ፣ ዘሩ ከየት ነው የሚባል አይሰራም አሁን በዚህ በኢትዮጵያ። አሁን ግን በቅርብ ጊዜ እኮ መሆኑ ላይቀር ነው ማለት ነው።
ያ የ1960 የሚያነሳሁልህ ድሮ ላይ ሰውነት መግባቢያ ቋንቋ ነበር፣ ኢትዮጵያዊነት መግባቢያ ቋንቋ ነው።
ያ ወደ ሰውነት እንምጣ የሚለው ነው።
ኢትዮጵያዊነት መግባቢያ ቋንቋ ነበር። ግን ያ እሴት ፈርሷል። የሚጋጩ ሀሳቦች መጡ፣ የተለያዩ ሀሳቦች መጡ።
ሳይጋጩ መውሰድ ይቻላል። ነገራችን ላይ ፖለቲካ ላልከው ማህበረሰቡ የሚፈልገውን ነገር እሴቱን ይዘህለት የአንተ የፖለቲካውን ደግሞ ማራመድ ትችላለህ እኮ፣ ምንም የሚያጋጭ ነገር የለውም። የኛ ችግሩ ምንድነው? ፈርሶ መሰራት ሲባል እንደገና በአዲስ ስለምንጀምር ያ ነገር ስለሚያስቸግር ነውና ያ ምንም የሚነጣጥለውም ነገር ላይኖር ይችል ነበረ። አሁን እኮ እኛ ሀገርም እኮ እንግዲህ አንድ ትልቅ እሴት እያልን የምንነጋገርበት ህግ ነው አይደለ? ኢትዮጵያ ስረ መንግስትና ስረ ህጓ በጣም ሰፊ ነው። ስለዚህ ከዚህ አንጻር አብሮነቷ ማህበረሰቡ አብሮ መኖሩ ይቀጥላል። እኛ ኖርንም አልኖርንም ግን ደግሞ ያ በተለይ ደግሞ እጅግ ይጠቅመን የነበረው ሀሳብ እየተረሳ ስለመጣ እሴቱ ለምን ተሸረሸረ፣ ምን ያስፈልገዋል፣ ወደ ሕክምናው ስለሆነ ሀሳባችን ያብዛኛው ነገር ወደ መነጣጠሉ እንዳይሆን ከሚል ነው።
አዎ አዎ፣ ዋናው እንግዲህ ስረ መሰረቱ ቤተሰብ ላይ ነው። ቤተሰብ ላይ ቅድም እንዳልነው ስረ መሰረቱ ለእያንዳንዱ ነገር ቤተሰብ ነው ዋናው ለዚህ ችግር መዳኛ ብዬ አስባለሁ። ከዛም ሌሎች ባለድርሻ የሚኖራቸው አካላት ይኖራሉ። ቅድም ስናነሳው እንደነበረው ስረ መሰረቱን ቤተሰብ ካደረገ ከዛ ማህበረሰብ፣ ከዛ ወደ አካባቢ ብሎም ደግሞ ወደ ሀገር መሄዱ አይቀርም። ስለዚህ ለችግሩ መዳኛ ቅድም የጠቃቀስናቸውን ማሳያዎች ሕክምና መስጠት ነው። ለዚህም ሕክምና እንግዲህ በዋነኛነት ችግሮቻችን ላይ ትኩረት አድርገን መስራት ነው። ቅድም እንዳልነው የህግ የበላይነት አለመኖሩ፣ ለህግ አለመገዛቱ።
እንደውም ቅድም እኔና የሺ ሀሳብ ወግ ያዝንና አንዱ ሴታችን ሲያስለው ይማራል አላልነውማ።
አዎ አዎ፣ በነገራችን ላይ ትክክል ነው። ግን በዋነኛነት የሻለው ትክክል ነው።
አንዱ ሴት
ፖለቲካው ተወደደም ተጠላ በማንኛውም የፖለቲካ ኢኮኖሚ ስርዓት ውስጥ ፖለቲካው እጁን ማስገባቱ የኢትዮጵያን ታሪክ ስታይ እኮ አብዛኛውን በዛ ስር ውስጥ ያለፈ ነው።
ይቃኛል አይቀርም።
ስለዚህ ከዛ የተቀዳም ገጾች ይኖሩታል። ስለዚህ እዛ ላይ ያለውን ነገር በደንብ እያየን መምጣት አለብን። ስለዚህ ፖለቲካው ላይ እሴቱ ላይ ጥላውን እንዳያጠላ ህብረተሰቡ ጥንቃቄ ማድረግ ይገባዋል።
አዎ እሱ ነው።
እንግዲህ የጋሞ አባቶችን የሀገር ሽማግሌዎችን ሀሳብ ስናነሳ ለዚህ በቂ ምስክርነት ይሆናል ብዬ አስባለሁ። ሌሎችም አካባቢዎች ላይ እንደዛ አይነት ማሳያዎች እንዳሉ ሆነው ግን ደግሞ እንደዛ አይነት በተለይ ማህበረሰብን ሊነጣጥሉ እሴቱን ሊያፈርሱ የሚችሉ ነገሮችን ዋናው እኮ ስረ መሰረቱ ውይይትም እኮ አይደለም። እነዚህ የጋሞ አባቶች አደባባይ ወጥተው ነው ወጣቶችን ያስቀሩት። ስለዚህ ምንም ያለ መሳሪያ ተኩስ ነው እነዚህ ወጣቶች ሊያስቆሙ የቻሉት። ስለዚህ እሴታችን ላይ በደንብ ብንሰራ አሁንም በየአካባቢው ያሉ የግጭቶችን ሌሎች ትርክቶችንም ሁሉ ማስወገድ እንችላለን ብዬ አስባለሁ። ስለዚህ ይቅር ባይነታችን ላይ አሁንም ቢጎለብት ብሎም ደግሞ ማንነት ላይ መሰረት ያደረገ ጥቃቶች ቢቆሙ መቅረት ቢችሉ የሚል ሀሳብ አለኝ። ምክንያቱም ቅድም ስናነሳ እንደነበረው ሁሉም ኢትዮጵያ የራሱ ማህበረሰቡ የጋራ እሴት ተቻችሎ የመኖር፣ ተከባብሮ የመኖር፣ በአብሮነት ጥላ ውስጥ አብሮ የመሰባሰብ እንጂ የመነጣጠል የመጠቃቃት ሀሳብ ያለው አይደለም። ስለዚህ እዛ ላይ በደንብ ትኩረት አድርጎ መስራት፣ በዚህ ረገድ እንግዲህ ሚዲያውም በደንብ ዋና እሴቶች የሚባሉት ሳይበረዙ ለህብረተሰቡ ማስተላለፍ ወይም ደግሞ ማቅረብ። አንዳንዴ የተበረዘ ነገር ያለህን ማንነት እንድታጣም እያደረገም ስለሚሄድ ያለንበት ዓለም ትልቅ የባህል ወረርሽኝ ልበለው የባህል ወረራ ያለበት እንደመሆኑ መጠን እነዚህ እሴቶቻችን ላይ ስር ሰዶ እንዳያበላሻቸው ከወዲሁ ጥንቃቄ ካላደረግን ነገ የእኛነት መገለጫ የሆኑ እሴቶቻችንን አጠን ሌሎችን መምሰላችን አይቀርም። ለምሳሌ አሁን እኮ የምዕራብ አፍሪካ ሀገራትን አብዛኞቹ የራሳቸውን ማንነት አጥተው ፈረንሳያንን መስለዋል። ይሄ ምንድን ነው የሆነው? ለምንድን ነው የሆነው? ፈረንሳይ አብዛኛውን የምዕራብ አፍሪካ ሀገራት በቅኝ ግዛት ስሯ ስላስተዳደረች ነው። እኛ ቅድም እንዳልነው እንግዲህ ዘመናትን የተሻገረ ባህል፣ እሴት፣ ወግ አለን። ራሳችንን መስለናል። ግን አሁን ራሳችንን መስለናል ወይ ነው ጥያቄው። እንደ ምዕራብ አፍሪካ ሀገራት ነው ወይ መሆን ያለብን የሚለውን ነገር ስናነሳ ራሳችንን ወደ መሆን መመለስ አለብን። ቅድም የሺ ጥሩ ነጥብ አንስቷል። ሰው መሆንን፣ ራስ መሆንን እነ ኮንፊሽየስም እንደገለጹት ራስን ስርዓት ለማስያዝ ልብን መግዛት ይጠይቃል።
ያ
ስለዚህ የኔነት መገለጫ የሆነው የትኛው ነው ብሎ በደንብ ማጤንና መገንዘብ ያስፈልጋል ባይ ነኝ።
ጥሩ። ይሽ ወደ ታነሳዋለህ እዚህ ላይ
ትልቁ በእሴትን ለማስቀጠል የሚያስፈልገው መዋቅር ነው። ቤተሰብ የመጨረሻው መዋቅር ነው። እኛ መዋቅር የለንም። አክሱምን ሰራን። ከአክሱም ደግሞ 400 ዓመት ያህል ተቋረጠና ወደ ላሊበላ መጣን። ማሳያዎቹ ስለሆኑ ነው። ወደ ፋሲለደስ መጣን። በየክፍተቱ የ400 እና የ500 ዓመት የዘመን ልዩነት አለ። በዛ መሀል ምን እየሰራን ነው ስትል ቅብብሎሹ ደካማ ስለሆነ። ለምን ቅብብሎሹ ደካማ ሆነ? ተቋም የለንም። እንደውም አንዳንዶች የኢትዮጵያ የመንግስት ምስረታን የፓርቲ ነው የመንግስት ነው ብሎ ይከራከራሉ። አንድ ሀገር የመንግስት መዋቅሯ ወይም የመንግስት ምስረታዋ 5000 ዘመን አላት ካልን መዝለቅ አለበት፣ ዘላቂ ታሪክ መሆን አለበት። ያን ደግሞ የሚያስቀጥሉት ምንድን ናቸው? ተቋማት ናቸው፣ ግለሰቦች አይደሉም። ግለሰቡ የተቋም ጥገኛ ነው። ከተቋም በሚወርድበት ነው ግለሰብ የሚኖር። ግለሰብ የራሱ ውስን ማንነት አለ። እንደ ማህበረሰብ ደግሞ እንደ ሀገር ደግሞ የሚጋራው ማንነቶች አሉ። እነዚህ ማንነቶች ወይም ደግሞ እሴቶች የሚጠበቁት በተቋማት አማካኝነት ነው። ስለዚህ ተቋማት የፖለቲካው እንደየዘመኑ በሆነ እንደየወቅቱ በሆነ ሁኔታ እንደ ፖለቲካው መምሰል አልነበረባቸውም።
ግን ተቋማት ብቻቸውን
አብሮ መዛነፍ የለባቸውም።
መዝለቅ አለ።
መፍትሄ ይሆናሉ? የሻሳ ተቋማት ብቻቸውን ለምሳሌ ባህልና ቱሪዝም እናነሳለን። የቅርስ ጥናትና ጥበቃ ባለስልጣን አለ። እነዚህ ብቻ በራሳቸው መወጣት የሚችሉት ነገር ነው ወይ ብለን ስናነሳ ለአንድ ተቋም ብቻ ከሰጠው
ይወርዳል ከሚል ነዋ። በዛ ከተያዘ
እንደዛ አይደለም።
የመሸርሸሩ ሁኔታ በጣም እያየለ እንዳይመጣ ነው።
አሁን የዓለም ሀገራትን የበለጸጉ ሀገራት የሚባሉትን መመልከት እንችላለን። ከጃፓን እስከ ቻይና በጣም conservative፣ በጣም ወግ አጥባቂና ባህላቸውን እሴት ወዳጆች የሚባሉትን በእነዚህ ሀገራት መንግስት ተቀያይረዋል። ምንም ነገር እየተደረገ ነው፣ አሜሪካን ጨምሮ። የሚያስጠብቁ ግን በተቋም ነው። ተቋም ምንድን ነው? ተቋም ይሄ ቢሮ ምናምን ማለት ብቻ አይደለም። ተቋም ማለት ማይናወጥ እሳቤ ነው። እነዛ ማይናወጥ እሳቤዎች ህግ ሆነው ይዳኙሃል፣ ኢኮኖሚ ሆነው ገንዘብ ያስገኙሃል።
ትክክል።
ምንም ነገር ናቸው። ያንተ የመኖርህ ህልውናው የሚረጋገጠው በእነዛ እሴቶች አማካኝነት ነው።
ትክክል። ተቋም ስትል ከመንግስታዊ ተቋማት ወይም ደግሞ ለአንድ ለተወሰነ አካል ወይም ደግሞ
ለምሳሌ አሜሪካ
ያው አእምሮ ላይ ሰርተው
ምሰጠው አይደለም።
ለሌላው አካል
ይሄዳሉ ከሚል ነው።
ተቋም ትርጉሙ ሰፊ ነው።
እንደዛ ተደርጎ እንዳይወሰድ በሚል ነው።
ተቋም ትርጉሙ ሰፊ ነው። ይቺ ሀገር እንደውም በጣም ያጣቸው የሚባለው ተቋም ነው። ተቋም አንዱ የመንግስት መዋቅር ሊሆን ይችላል። መንግስትና ፓርቲ ይለያያል። በነገር ላይ ተቋም ሲባል የትኛውም መንግስት የትኛውም ፓርቲ ይምጣ ተቋም ሆኖ ይቀጥላል።
ይቀጥላል።
ባህልና ቱሪዝም ምን ጊዜም ቱሪዝሙን ከማሳደግ አንጻር ይሰራል። ግብርና ከግብርናው አንጻር ይሰራል። የሰው ልጅ ንቃተ ህሊና የሚያሳድግ ተቋም ቢኖር የዛሬ 200 ዓመት የነበረው ዛሬም ያን ይሰራል። ነገር ግን እኛ ሀገር ምንድነው ችግሩ? ዛሬ የነበረው ተቋም የዛሬውን መንግስት ይመስላል፣ ትናንት የነበረው ተቋም የትናንቱን መንግስት ይመስላል።
ፈርሶ መሰራት ይሆናል።
ስለዚህ ፈርሶ ይሰራል። አንተ የአንተ አባትና አንተ በኩል modality ወይም ደግሞ በኩል የሆነ እሳቤ አላደጋችሁም። የመንግስቱን ባህሪ ተቀብላችኋል። ለምሳሌ 1970ዎች የተወለደ ከሆነ አብዮትን የተቀበለ ጀግና ነው። የግድ አብዮትን መቀበል አለብህ።
ለዛ ዘመን
ሶሻሊዝም መሆን አለብህ ለዛ ዘመን ለመኖር ማለት ነው። እዚህ ዘመን ስትመጣ ደግሞ ሌላ እሳቤ አለ። በቀደመው 1960 ምናምን አካባቢ ብትሄድ ደግሞ ከዛ በፊት የነበረው ደግሞ ሌላ እሳቤ አለ። ስለዚህ እሳቤ በየጊዜው የተለያየ ቀለማት ካለው የትውልድ gap ይፈጠራል። አባት እናንተ ልትግባቡ አትችሉም። እንዲያግባባችሁ ግን መስመራዊ ሰንሰለቱን የጠበቀ ተቋም ያስፈልጋል። ማይፈርስ ማይናወጥ ቀለም ሆኖ የሚቀጥል ሁሌም ዘላቂ የሚሆን። ሁለተኛው ጉዳይ ደግሞ ሀገሪቱ መንግስት ሊኖራት ይገባል፣ ፓርቲ ሳይሆን። ፓርቲ መንግስት መሆን የለበትም። ምክንያቱም ፓርቲ የራሱ ርዕዮተ ዓለም አለው፣ ለማስፈጸም ነው፣ ተወዳዳሪ ነው፣ የሚያሸንፈውን ነገር ነው የሚመርጥ።
ያ እሴትን ወደ ማስጠበቁ
ሀገሪቱ ግን አዎ የመንግስት እሴቱ መንግስት ከሆነ ግን እሴትን ያስከብራል። መንግስት ማለት ህዝብ ማለት ነው፣ ፓርቲ ማለት አይደለም።
ያ
መንግስት የፓርቲውና የህዝቡን ተራክሞ የሚያሳይ ጽንሰ ሀሳብ ነው።
ስለዚህ እነዚህ እሴቶች እንዲገነቡ፣ በእሴቶቻችን ልክ እንድናድግ የመንግስት መዋቅር ያስፈልገናል። የፓርቲ ሳይሆን የፓርቲው ርዕዮተ ዓለም ህዝቡን እሴቱ ሊሆነው አይገባም። እሴቱ ነው መንግስትን መፍጠር ያለበት። ህግ ሲወጣ አዎ ህግ ሲወጣ አሁን መጀመሪያ ታሳቢ የሚደረገው ምን ነው?
ደግሞ አልፎ ያጅም ስለሆነ የፓርቲው
የማህበረሰቡን እሴት ነው። ለምሳሌ ጋብቻን በተመለከተ የአማራ ክልልን የቤተሰብ መምሪያ ህግ ብታየው እንዴት ነው ዘመድ ማግባት አይቻልም። አሁን ይሄ በህግ ስታየው ችግር የለውም ይመስላል። ከእሴት የመነጨ ነው። ብዙ ነገሮቻችን ህግ የሚወጣው ከእሴት ነው። ግን ፓርቲ መንግስት ከሆነ ግን የፓርቲው ርዕዮተ ዓለም ህግ ሆኖ ሊገዛ ይችላል።
የመጣበትን ነው ደግሞ የሚያመጣው
የመጣበትን ነው የሚያስፈጽም። ስለዚህ እሴቶቻችን የመንግስት መዋቅር መምራት አለበት። የመንግስት መዋቅር ለምሳሌ በህግ አምላክ አልክ፣ አንዳንድ ህጎች ህጋዊ አይደሉም። ህጋዊ ያልሆኑ ህጎች አሉ። መንግስት አገዛዙን ለማስፈጸም ይጭናቸዋሉ። በእሴትህ ልክ ከሆነ ግን ለምሳሌ አንተ የሚያስደስትህ ነገር ህግ ሆኖ ይመጣልሃል፣ ትገዛበታለህ። ከባህልህ፣ ከሞራልህ፣ ከፍልስፍና እሴት ዓለምን የምታይበት መነጽር ነው። ስለዚህ እኛ የሚያስፈልገን እኛ በምናይበት መነጽር የተነደፈ ህግ የተነደፈ ስርዓት ነው። ስርዓቱ የሚመራው አንድ በመዋቅር ነው፣ ሁለት በመንግስት ነው። መንግስትና መዋቅርን ደግሞ አይነጣጠሉም። መንግስት ሲባል እኛ ለምዶብን ፓርቲ የሚለውን እናስባለን። ህዝብን ነው የመጣንበት መንገድ።
የመጣንበት መንገድ ነው።
ስለዚህ እነዚህ ትልቅ ጉዳዮች ናቸው። ትምህርት ቅድምም አንስቼ ነበር እና ሚዲያ የሚነጣጠሉ አይደለም። ሚዲያ ሲባል ይሄ አሁን እኛ የምንናገርበትን እኛ አሁን እየታየን ያለውን ጉዳይ ብቻ አይደለም። ሚዲያ ምንድነው? የሃይማኖት አባቶች ሊሆኑ ይችላሉ፣ ይሰበስባሉ። ሚዲያ ነው ያ መገናኘት፣ ተግባቦት ማለት ነው ባጭሩ። ስለዚህ የተግባቦት አድማስ ያላቸው ወይም ደግሞ ተግባቦት በሚደረግበት ጊዜ ከማህበረሰቡ እሴት የወጣ መሆን አለበት። ውጭ የሆነ ካለ የትውልድ gap ይፈጠራል። የትውልድ gap ከተፈጠረ ደግሞ ሀገር እንደ ሀገርም ላትቀጥል ትችላለች። አባትና ልጅ መግባባት አይችሉም። የዛሬ 50 ዓመት የነበረውና ዛሬ የነበረው ሁሉ ነገር ስራ ዛሬ የነበረው ትክክል ነገ ስህተት ሊሆን ይችላል። ስለዚህ እንደገና በአዲስ እየፈረሰች እየተሰራች የምትሄድ ሀገር ልታጋጥመን ትችላለች። እድገት የማይታሰብ ነው። የበለጸጉ ሀገራትን ከቻይና እስከ ጃፓን ብታያቸው የቀጠለ ታሪክ ነው ያላቸው። የተለየ ታሪክ የላቸውም። መንግስት ይቀያየራል፣ የፓርቲ ማለት ነው ይቀያየራል። ቻይና ቻይና ናት፣ ሩሲያ ሩሲያ ናት፣ አሜሪካ አሜሪካ ናት። ተቋም አላቸው፣ መንግስት አላቸው። የተላተመ አይደለም። በእሴታቸው ልክ ይሰራሉ። እነ መንደሪን ቋንቋ ብታይ ሁሉ ነገራቸው ከቋንቋቸው ከእሳቤያቸው ጋር የተያያዘ በመሆኑ ለእድገት ምቹ ነው፣ ያውቁታል። እኛ ምንማረውን አናውቀውም። መሬት ላይ የለም፣ በእሴታችን ውስጥ የለም፣ በማህበራዊ ህይወታችን በማህበራዊ ተረክቧችን ውስጥ የለም። ስለዚህ አዲስ ዓለም ምናባዊ ነው፣ ትምህርት ምናባዊ ነው ማለት ነው። ከኛ ጋር ካልተገናኘ፣ ጎደሏችንን ሊሞላልን ካልፈቀደ።
አዎ፣ ኢትዮጵያንም እንደ ኢትዮጵያ ማስቀጠል የሚቻለው እንግዲህ በርካታ እሴቶች አሉ፣ ህብሮች ናቸው ማለት እንችላለን። እና እነዚህን በህብር የተሸመኑ እሴቶቻችንን መጠበቅ ስንችል ነው ኢትዮጵያ እንደ ኢትዮጵያ ማስቀጠል የምንችለው። ምክንያቱም አሁን እንግዲህ ለዘመናት የተገነቡ ማህበረሰባዊ እሴቶች አሉን ብለናል። እነዚህ ማህበራዊ አብሮ የመኖር፣ ተቻችሎ የመኖር እና ሌሎችም እሴቶቻችንን ይዘን ልንቀጥል የምንችለው እንደ ሀገር እያንዳንዳችን ላይ መስራት ስንጀምር ነው። እንግዲህ ግለሰብ፣ የቤተሰብ ቤተሰብ ብሎም ቅድም እንዳልነው ማህበረሰብ ብሎም እስከ ሀገር ድረስ የሚቀጥልበት ሰንሰለት አለው። ስለዚህ ይህን ሰንሰለት አስጠብቀን ስንሄድ ለዘመናት የተገነቡ ማህበረሰባዊ እሴቶችን ማክበርና መጠበቅ የሚጀምረው ከግለሰብ ነው። ሁሉም ነገር የራስ አስተሳሰብ ነጸብራቅ ስለሆነ ማለት ነው። ስለዚህ አምነህበት እንድትቀጥል አንተ ትልቁ ሚና ትወጣለህ። እያንዳንዳችን ቅድም እንዳልነው ደራሲ ዳኛቸው ወርቁም እንደገለጹት ሁሉም አስተዋጽኦ ያደረገበት የጋራ ድምር ውጤት ነው እሴት። ለዚህ ደግሞ ማህበረሰቡ እሴቱን እያስጠበቀ ለመቀጠል እያንዳንዱ ሰው ቤተሰብ ላይ እያንዳንዱ ሰው በራሱ መወጣት የሚጠበቅበት ሚና ከተወጣ እሴቶቻችንን ለነገ ዘመን ተሻጋሪ ማድረግ እንችላለን።
ጥሩ። በጣም እንግዲህ በእሴትን ስናነሳ እየተሸረሸረ መምጣቱ ለነገ ስጋት እንዳይሆን ከሚል ነው እና እንጂ አብዛኛው ነገር አብሮን የኖረ የሚኖርም የሚቀጥልም ነው። ይህንን ስናነሳ ተመልካቾች በቤታቸው ሆነው የትኛው ላይ ነው ያለሁት እኔስ የሚለውን እንዲገነዘቡት ለማለት ፈልጌ ነው እና ከማህበረሰብ እሳቤ የተቀዳ እስካልሆነ ድረስ የትም ሊያደርስ አይችልም በእያንዳንዱ ነገር እና ያንን ለማለት ፈልጌ ነው። በቀደም ሲልም ስናነሳው እንደነበረው አሁን በጣም የትኩረቱ ጉዳይ የሴቶች መሸርሸር በማንነታችን ላይ በእኛነታችን ላይ አሉታዊ ተጽዕኖ እያሳደሩ መምጣታቸው ነው። አሁን በየቦታው ያለውን መፈናቀል፣ በየቦታው ያለውን ቁርሾ፣ በየቦታው ምን ረሳን? እነዛ አብረው የሚያኖሩን ነገሮች ስለረሳናቸው ነው። እና እነዛ እንዴት እናምጣቸው የሚልም ስለሆነ እንግዲህ በአጋጣሚ አልፈረሱም፣ የትም አልሄዱም፣ አብሮን ነው ያሉት። አሁንም ግን ደግሞ ነገ ስታያቸው ዝም ብለህ እንደው የሚያሳይህን ነገር ስትመለከተው ግን መሸርሸራቸው የማይቀሩ ነገሮች ስላሉ እና ቀደም ሲል እንግዲህ እያንዳንዱም አካል ሚዲያውም ሀሳብ እንዳለው እንግዲህ መንግስትም እንዳለው አሁንም በቅርብ እንግዲህ መንግስት የፖለቲካ አገዛዙና የመንግስት መዋቅሩ ይለያይ እየተባለ ነው። ያ ማለት ምንድነው? ከሴት እንነሳ ነው። አሁን በቅርቡም የትምህርት ፍኖተ ካርታውን በተመሳሳይ ከሴታችን ይነሳ። እያንዳንዱ በቀደም ባሉት ጊዜ የፈረንሳይ ትምህርት አብዮት ሀገራችን ገብቷል፣ የእንግሊዝ ሀገራችን ገብቷል። ያልገባ የትምህርት እንትን የለም። ግን እየጣልነው ነው የምንሄደው ደግሞ እንደገና። ያ ማለት የኛ ነገር ስለሌለበት ነውና የሚያስቸግረን ፈርሰን እንዳንሰራ፣ ስንሰራ ደግሞ እንደገና መፍረሳችን እንዳይቀር አዲስ ጀማሪ እንዳንሆን እሴታችንን እንጠብቅ የሚለው ነው ዋና ውስጠ መልእክታችንና እንዲሁ ነገ መቼም አንድ ሰው አንድ ጋዜጠኛ ይቺ ሀገር እሴቷን እንጠብቅ ታድርግ ሲባል ቀደም ሲል ሚዲያ እንዲህ ያደርግ እንዲህ ያደርግ ከማለት ባሻገር ግን እኛ ምን ሆነን እንገኝ የሚለውን ማሳረጊያ ብናደርገው።
ቅድም ገልጸነዋል፣ እኔም ገልጬዋለሁ። እያንዳንዳችን የየፊናችንን መወጣት ይጠበቅብናል ብያለሁ። ምክንያቱም ለማህበረሰብ እሴቶች መጎልበት ሁሉም አስተዋጽኦ ካደረገ እኔም ለዚህ አስተዋጽኦ ምክንያት ከሆንኩኝ የሚጠበቅብኝ አለ። ስለዚህ ከሚጠበቁብኝ ነገሮች ውስጥ አንዱ ሕግን በአግባቡ ማክበር፣ እንዲሁም ደግሞ ይቅርባይነት ላይ መስራት፣ እንዲሁም ደግሞ የማህበረሰቡን እሴቶች ሊሸረሽሩ የሚችሉ መልእክቶችን አለማስተላለፍ ሊሆን ይችላል። ስለዚህ ለባህል ቅድም የሺ ጥሩ አድርጎ አስቀምጦታል። ራሱ ባህል አንዱ እሴታችን እንደመሆኑ መጠን ባህሉን የጠበቀ ማህበረሰብ እንዲፈጠር እንደ ሚዲያ ባለሙያ ማድረግ የሚጠበቅብህ ተግባር ይኖራል።
ያ
ለምሳሌ ለህብረተሰቡ ያልተበረዘ ያልተከለሰውን ማንነቱን ማሳወቅ መቻል፣ እንዲሁም ደግሞ መጤና ጎጂ ሊሆኑ የሚችሉ ድርጊቶች ካሉም እነሱ ማህበረሰባዊ እሴቱን እንዳይሸረሽሩት እዛ ላይ ጥንቃቄ እንዲያደርግ በሚገባ ግንዛቤ በማስጨበጥ የበኩልህን ልትወጣ ትችላለህ። ምክንያቱም እያንዳንዳችን ላይ ሚናችን ስለሚኖር።
ጥሩ እሺ፣ ሀሳብ በዛው እንድትልኝ ማን ነው እንድገልጽልኝ የምፈልገው ነገር ለምሳሌ አሁን የልማዳዊ ድርጊቶች አሉ አይደለ? ልማዳዊ ድርጊቶች ላይ ለምሳሌ መንግስትም በየትኛውም ቦታ ስትመለከት አካላዊ ላይ ነው ትኩረት የሚደረገው። ለምሳሌ እዚህ ጋር የሆነ ነገር ብትቆጠር ወይም እዚህ ብትተለተል ያንን ያስተምረዋል። ይሄ ጥሩ አይደለም። ይሄ አእምሮ ላይ ያለውን አካላዊ ጉዳትና ውስጥ ያሉ ሴቶች ላይ ግን በየትኛውም መልኩ መንግስትም ሲገልጽ አትመለከትም። ለመንፈሳዊ ነገሮች የተረሱ ናቸው ውስጥ ለውስጥ ሰው የሚያደርጉን ነገሮች እና ከዛ ተነስተ የራስህን ሀሳብ ትሰጠኝ።
እንግዲህ ከነ አርስቶትል ከግሪክ ፍልስፍና በምንጀምርበት ጊዜ የሰው ልጅ በእሳቤ ደረጃ መንፈሳዊ እድገቱ በጣም ዘገምተኛ ነው። አካላዊ እድገቱ ነው የሚቀድም። ትናንትና ትክክል ያለው አርስቶትል ከክርስቶስ ከመወለዱ በፊት የነበረው እሳቤ ነው። ዛሬም ትክክል ሆኖ ይቀጥላል። ስለዚህ እሳቤ ረቂቅ ስለሆነ እድገቱም ብዙ የአካላዊውን እድገት ያህል ፈጣን አይደለም። እንግዲህ እሳቤ የእሴት ውጤት ነው። እሴትና እሳቤ የሚነጣጠሉ አይደሉም። እሴትህን አንተ አከበርከው ማለት አንተን አገኘኸው ማለት ነው። እኛ አሁን ከኛ ጋር መጠፋፋታችን ነው ችግር የፈጠረብን። እንዳንጠፋፋ ሰውን ሰው ያደረገው ስራ ነው ይላል ሄግል። ስራ ትልቅ መሰረት ነው። በነገርህ ላይ አሁን እኛ ጋር የብሔር ግጭቶች አሉ። የብሔር ግጭቶች መቆም የሚችሉት በስራ አማካኝነት ብቻ ነው። ኢኮኖሚያዊ እድገት ሲመጣ ብቻ ነው። በኢኮኖሚያዊ እድገቱ የጋራ ገበያ አለ።
የተጠቃሚነት ጉዳይ ስለሆነ የሚነሳው
አዎ፣ ከሱ ባለፈ እሴት ገበያ አለ። ልክ አሜሪካ ያን ያህል ህዝብ እያለ 285 ህዝብ አለ ከያለም 285 ሚሊዮን አካባቢ ከያለም ማዕከሉ ነው የመጣ።
ሚሊዮን
ግን የንግድ ስትል እንግሊዘኛ መናገር ጉዳት እንዳልሆነ እንትን ብለህ ወደህ ትቀበለዋለህ። ስለ እኛ ሀገር የኢኮኖሚ እድገት ከመጣ ለምሳሌ አዲስ አበባን እንይ። አዲስ አበባ የተለያዩ ህዝቦች ይኖራሉ። ሲኖሩ ሰውነትን አክብረው ነው የሚኖሩት። ለምን ሰውነትን አከበሩት? 70% የሀገሪቱ ኢኮኖሚ አዲስ አበባ ላይ ያለ፣ 40% የሀገሪቱ ኢኮኖሚ የሚመነጨው መርካቶ ላይ ነው። ስለዚህ በገበያ የተሳሰረ ማህበረሰብ አይነጣጠልም።
1950 ላይም እነ ግርማሜ ንዋይ የጅግጅጋ አካባቢ ሶማሌን፣ ኢትዮ ሶማሌን ከሌላው ከሰሜኑ ኢትዮጵያ ጋር ለማገናኘት ይህን ሞክረውት ነበር። የጋራ ገበያ መፍጠር። ገበያ ምንድን ነው? ኢኮኖሚ ብቻ አይደለም። ባህልህን ትሸምትበታለህ። በባህል ውስጥ እሴቶች አሉ። የጋራ መስተጋብር አለ እንጂ እሴቶችን በስብከት በማስተማር ብቻ ልታመጣው አትችልም። እሴትን ወደ ልትቀበለው ይገባል።
ወደ ተግባር መቀየር።
አዎ፣ ሊያስገድድህ ይገባል። ካላስገደድህ ማያዋጥ እንግሊዝኛ የምትማረው እኮ አሁን ማንም አስፈራርቶ አይደለም። ኢኮኖሚያዊ ተጠቃሚ ስለሚያደርግህ ነው። በዓለም ገበያ ላይ ተፈላጊ ስለምትሆን ነው።
ተወዳዳሪ እንድትሆን።
ቀጣይ አሁን ቻይነኛን ልንማረው እንችላለን ወደን ኢኮኖሚዋ ካደገ ግድ ይለናል። እስከ 1950 ፈረንሳይኛ ነበር እንግሊዝኛ የሚቀድም። እንግሊዝ ስትቀድም ተገደን እንግሊዝኛን መከተል ጀመርን። የየትኛውም ሀገር አለባበስ እውነት የሆነ ነገር ምንከተለው ኢኮኖሚያዊ እድገት ሲኖር ነው። ኢኮኖሚያዊ እድገቱ የሚመጣበትን አቅጣጫ ከተዘየደ እኛ እኛን እንወደዋለን። Because ትርፋችን ነው። የዘመን ቀመራችን ይሄ ብራና ዳምጠን ምናምን እኛንን የቀረጽ ነው። እኛንን ብዙ ነገር የሰራን ዘመናዊ ትምህርቱ ምንም ባያበረክት ይሄን ነገር ወደ እሴት ከቀየር ነው ገበያ ከሆነን ማናከብርበት ምንም ምክንያት አይኖርም።
በጣም አሪፍ። ተመልካቾች፣ እንግዲህ ጊዜያችንን እዚህ ላይ ተገድበዋል እና ብዙ ነገር ብንል በወደድን እንግዲህ በያላችሁበት ሴቶቻችንን እንጠብቅ ነው መልእክታችን። ምክንያቱም ኢትዮጵያዊነትን ስናስብ የምናስቀድማቸውን ነገሮች አስቀድመን አብሮነታችን መቻቻላችን እንዲቀጥል ለማድረግ በየቤታችን የራሳችን ሚና መወጣት ይኖርብናል ነው። ስለዚህ የአብሮነት ሴቶቻችን ይቀጥሉ የሚለውን መልእክታችን አስተላልፈን እሺ ሀሳብ አበራና በፈቃዱ አበበ፣ እኔ መሰረት አስማረ ደግሞ ከእናንተ ጋር አብረናችሁ ቆይታ አድርገናል። ሳምንት በዚሁ ሰዓት በተለየ ርዕሰ ጉዳይ እስክንገናኝ መልካም ሳምንት እላለሁ። በፈቃዱና እሺ ሀሳብ እንዲሁም እዚህ ፊት ለፊታችን ላይ ያሉ ለተመልካቾች የማይታዩ ከዳይሬክተር ጀምሮ እስከ የትኛውም የስራ ዘርፍ ያላችሁትን ጭምር እያመሰገንኩ እዚህ ላይ ይጠናቋል።